ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁለት ወሳኝ ሀገራዊ መረጃዎችን እናድርሳችሁ። ህወሓት የመቀሌ ከተማ አደጋ ላይ ስለወደቀብኝ ወደ ውጊያ ለመግባት ተገድጃለሁ ሲል አስታውቋል። ከዚህ ውጪም የህወሓት ጉዳይ በምን መልኩ ማለቅ አለበት የሚለውን ጭብጥ በተመለከተ ጠቅላይ ሚኒስትሩ በዝግ ስብሰባ ሰጡት የተባለው መረጃም አፈትልኳል። ሙሉ መረጃውንም ወደ እናንተ እናደርሳለን። የመቀሌ ጉዳይ እንቅልፍ የነሳው ህወሓት ባለፉት ሳምንታት ከመቀሌ 30 ኪሎ ሜትር ባላነሰ ርቀት ላይ ከባድ ውጊያ ሲደረግ ነበር ሲልም ተናግሯል። ከዚሁ ጋር በተያያዘ መቀሌ ሊይዙብኝ ይችላሉ በሚል ስጋት የአፋርና የኤርትራ ኃይሎችን ለማራቅ ስል ተገድጄ በአብዓላ ጦርነት ለመክፈት ተገድጃለሁ፣ ጭንቅ ይዞኝ ነው፣ ተረዱኝ ሲል መግለጫውን አውጥቷል። የህወሓት መግለጫ የተመለከተ ሰው በእርግጥም የህወሓት መሪዎች እንቅልፍ አጥተው እንደሚያድሩና ጥላቸውን ሳይቀር እንደማያምኑ በሚገባ መረዳት ይቻላል። ከዚሁ ጋር በተያያዘ ከዚሁ ከአፋሩ ውጊያ ጋር በተገናኘ እንዴት ከመቀሌ ከተማ ስጋት ላይ ተያያዘ የሚለው ሀቅም ጠቅላይ ሚኒስትሩ በዝግ ስብሰባ ተናገሩ ከተባለው አንድ መረጃ ጋር አያይዘን በዝርዝር እንንገራችሁ። ህወሓት አሁን ጦርነት የከፈተበትን የአፋር አካባቢ በሚገባ መረዳት ያስፈልጋል። አፋር ክልል እንደ ክልል ቁጥር በተሰጣቸው ዞኖች የተከፋፈለ ነው። በዚህም መሰረት አፋር ክልል ዞን 1፣ ዞን 2 በማለት እስከ ዞን 5 ድረስ ስያሜ የተሰጣቸው ዞኖችን በውስጡ አካቷል። ከእነዚህ ዞኖች መካከል ዞን 2 እና ዞን 4 ከትግራይ ክልል ጋር በወሰን የሚገናኙ ዞኖች ናቸው። አካባቢው እጅግ በረሃማና ለኑሮም አመቺ ሆኖ አይታይም። እነዚህ ዞን 4 እና ዞን 2 ከሚባሉ ሁለት የትግራይ አዋሳኝ የአፋር ዞኖች ውስጥም አሁን ህወሓት ውጊያ የከፈተባቸው ወረዳዎች ማለትም አብዓላ፣ ኤርቤቲና መጋል በዞን 2 ስር ይገኛሉ። እጅግ በረሃማዎቹ አካባቢዎች ማለትም በርሃሌና አፍዴራም የሚገኙትም በዚሁ በዞን 2 ስር ባለው የአፋር ክልል ነው። ያሎ፣ ጉሊና፣ አውራና አዋ የሚባሉ ከዚህ ቀደም የመጀመሪያ የህወሓት የወረራ በትር አርፎባቸው እንዲወድሙ የተደረጉትም የአፋር ወረዳዎችና ከተማዎች የሚገኙት ደግሞ በዚሁ ሌላኛው የትግራይ አዋሳኝ በሆነው ዞን 2 የአፋር ክልል ግዛት ነው። ከእነዚህ ግዛቶች ውስጥ ህወሓት በስጋት የሚመለከታቸው የአፋር ዞን 2 ክፍል አብዓላ ወረዳና ከተማ ከመቀሌ ከ30 ኪሎ ሜትር ርቀት እስከ 40 ኪሎ ሜትር ባለው ርቀት ላይ የምትገኘውን ወሽመጥ ግዛት ነው። ይህች ግዛት በአዲስ አበባ ከተማ የሰፈር የትራንስፖርት ስሌት ስንሰራው ለመቀሌ ያላት ቅርበት የታክሲ መንገድ ያላት ቅርበት ተደርጋ ልትወሰድ የምትችል የአፋር ክልል ወረዳ ናት። ይህም የአፋሯ አብዓላ ግዛት ምን ያህል ለመቀሌ የቀረበች ግዛት እንደሆነች እንዲሁ በቀላሉ ለመገመትም ያስችላል። ይህ በመሆኑ በዚያው አካባቢ ለመቀሌ በቀረበ ደረጃ የሚደረግ ወታደራዊ እንቅስቃሴ ለነጌታቸው ረዳ፣ ደብረጽዮን፣ ጻድቃን ገብረ ትንሳኤና ሌሎችም የህወሓት ከፍተኛ አመራሮች ምቾት የሚሰጣቸው ሆኖ አይታይም። ለመሆኑ ግጭቱን ማን ቀሰቀሰው የሚለው ጉዳይ በተመለከተ ትላንት ባወጣው መግለጫው እኔ ነኝ ያለው ህወሓትም ነገርየው የተነሳው መቀሌ ስጋት ላይ በመውደቋ መሆኑንም በዚሁ መግለጫው ላይ እንዲህ ሲል አስታውቋል። ይህ አደገኛ ጠብ አጫሪ እርምጃ ከትላንትና ወዲያ ጠዋት ጀምሮ ከመቀሌ በስተ ምስራቅ እስከ ራያ ጫፍ ባሉ ይዞታዎች ላይ በተቀናጀ መልኩ ትንኮሳውን በማጠናከር የተባበሩት መንግስታት የእርዳታ የማቅረብ እንቅስቃሴ ለማስተጓጎልና የመቀሌን ከተማ ጸጥታ በከፍተኛ አደጋ ላይ ለመጣል ያለመ በአይነቱ ለየት ያለ እንቅስቃሴ አድርገዋል ይላል ይኸው የህወሓት መግለጫ። አክሎም የትግራይ ሰራዊት ከነሙሉ አቅሙ እያለ ለሰላም እድል ለመስጠትና ከሁሉም በላይ ግን በአፋርና በትግራይ ህዝቦች መካከል ቁርሾ ለመፍጠር ያሰቡ ጸረ ህዝቦች ባዘጋጁት ወጥመድ ውስጥም ላለመግባት ከመቀሌ ከተማ ከ30 ኪሎ ሜትር ባላነሰ ርቀት የተከፈተብንን ጥቃት ከመከላከል በዘለለ ግጭት አባባሽ እርምጃዎችን ሳንወስድ ከ6 ሳምንታት በላይ ታግሰናል። ሆኖም በዚህ ሁኔታ መቀጠል አልተቻለም በማለት ነበር የአብዓላ አካባቢን ከመቀሌ ከተማ በቅርብ ርቀት የመገኘቷ ጉዳይ እረፍት ነስቶት ምላጭ እንዲስብ ያደረገው መሆኑንም በዚሁ መግለጫው ላይ ህወሓት ያስታወቀው። ከዚህ ባለፈም በርካታ የመቀሌ ነዋሪዎች ከመቀሌ ወጣ ብላ በምትገኘውና ምላዚት በምትባለው የትግራይ ተራራማ የአፋር አዋሳኝ አካባቢ ኔትወርክ ፈልገን ስልክ እንደውላለን በማለትም በአፋር አብዓላ መስመር የሚያደርጉት የማቋረጥ መሰባሰብም እንደዚሁ ለህወሓት ፈጽሞ ምቾት የሚሰጥ ሆኖ አልታየም። ምላዛት የኔትወርክ ፍለጋን መሰባሰብ በተመለከተ ከዚህ ቀደም በቢቢሲ ዘገባ ያሰራጨው ሀቅ ነው። ከዚህ በተጨማሪ የአፋሩ ዞን 2 ለኤርትራ የሚዋሰን መሆኑ ደግሞ ሌላኛው ህወሓት ራስ ምታት መሆኑን ህወሓት ራሱ በዚህ መግለጫው ላይ አስታውቋል። ህወሓት በዚህ አቅጣጫ ያለው የኢትዮ ኤርትራ ድንበር ለመቀሌ እጅግ ቅርብ በመሆኑ የኢትዮጵያና የኤርትራ ኃይሎች በድንገትና በሰዓታት ወታደራዊ ኦፕሬሽን መቀሌ ሊቆጣጠሩብኝ ይችላሉ የሚል ሌላ ስጋትም አለበት። በነገራችን ላይ ህወሓት ለምን በአብዓላ አካባቢ ጥቃት ከፈተ የሚለው ጉዳይ በተመለከተ በትላንትናው ዕለት ያወጣው መግለጫው ይህንኑ ሀቅ ቁልጭ አድርጎ የሚያሳይ ሆኗል። ህወሓት በዚህ አቅጣጫ እንቅልፍ ያጣ መሆኑንም በግልጽ ያመላክታል። በአብዓላ አካባቢ ከተነሳው ውጊያ ጋር በተያያዘ ወደ ትግራይ ሊገቡ የነበሩ እርዳታ የጫኑ ተሽከርካሪዎች ወደ ተነሱበት መመለሳቸውን ተከትሎ የእንግሊዝ ፓርላማ ህወሓትን በዚህ ድርጊቱ ኮንኗል። አሁን ያካሄደውን ጦርነት ተከትሎ ህወሓት ራሱን ከተጠያቂነት ለማዳን ምክንያቶቹን እየደረደረ ያለው። በዚህም መግለጫው ኃይላቸውን አከማቹብኝ፣ የኢትዮጵያና የኤርትራ ኃይሎች ሆነው ተነኮሱኝ ያለው ህወሓት ለምን ተነኮስክ ለሚለው ጥያቄ እንዲህ በማለት በመግለጫው ላይ አስፍሯል። በትግራይ ወሰን አካባቢ የአወል አርባ ልዩ ኃይልና የኤርትራ መንግስት ያደራጀው የቀይ ባህር አፋር ኃይል ተብሎ የሚጠራ ቡድን ትንኮሳ ሲያካሂድብን ቆይቷል። ይህም በመሆኑ ከትላንትና ዕለት ጀምሮ እነዚህ ኃይሎች ቀጣይ ስጋት የሚሆኑበትን ሁኔታ ለመፍጠር የሚያስችሉ እርምጃዎችን ለመውሰድ ተገደናል ይላል። የተወሰደውንም እርምጃ ሲገልጸው ዓላማው በዋናነት የአወል አርባ ተጨማሪ ልዩ ኃይልና የኤርትራ ተላላኪዎችን ከጥቅም ውጪ በማድረግ ለሁለቱ ወንድማማቾች ህዝቦች ግንኙነት እንቅፋት ሆኖ መቀጠል ወደማይችሉበት ደረጃ ለማውረድ ነው ይላል። የተከተልነው ወታደራዊ ስልትም በመሰረቱ አቅማችንን ከማዳከምና ይዟቸው ከነበሩ የትግራይ ይዞታዎች ላይ ለትግራይ ቅርብ ከሆኑ ማስፈንጠሪያ ቦታዎች ከመጠራረግ በዘለለ ደም አፋሳሽ እንዳይሆን ከፍተኛ ጥንቃቄ የተከተልን መሆኑንም ለመግለጽ እንወዳለን ሲል በዚሁ መግለጫው ላይ አትቶታል። ይህ በእንዲህ እንዳለ የኢትዮጵያ መንግስት ከህወሓት ጋር ለመደራደር ፍላጎት ያሳየ መሆኑንና ይህም ፈቃዱ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ በዝግ ባካሄዱት ስብሰባ የጠቆሙ መሆኑንም አሶሺየትድ ፕሬስ የዜና ወኪል ዋቢ ያደረገው የቢቢሲ አማርኛ ድረገጽ ባሰራጨው ዘገባው አመላክቷል። ጠቅላይ ሚኒስትሩ ይህንን ፍንጭ ሰጡ የተባለው ባሳለፍነው ሳምንት ከተወሰኑ የዲያስፖራ አባላት ጋር በጠቅላይ ሚኒስትሩ ቢሮ መሰባሰቢያ አዳራሽ ባደረጉት ውይይት መሆኑ ታውቋል። በወቅቱ ስብሰባው ለማንኛውም ሚዲያ ዝግ የነበረ መሆኑ የታወቀ ሲሆን ጠቅላይ ሚኒስትሩም ተሰብሳቢዎቹን የዛሬው ውይይታችን በሚስጥር ጠብቃችሁ ያዙት በማለት በዕለቱ ተሰብሳቢዎቹን ቃል እስከ ማስገባት የደረሱበት ሁኔታ እንደነበር በዚህ ዙሪያ የወጡ መረጃዎች ያመላክታሉ። በውይይቱ ላይ ጠቅላይ ሚኒስትር አብይ ድርድር ይኖራል፣ ድርድሩ ግን የሀገሪቱን ጥቅም የሚያስቀድም ምክንያታዊ ድርድር ነው የሚሆነው ብለው መናገራቸውን ይኸው የቢቢሲ መረጃ ጨምሮ አመላክቷል። በእርግጥ በዚህ ዙሪያ በዲፕሎማሲ ዙሪያ በውጭ ኃይሎች እየተደረገ ያለው ርብርብ በተመለከተ የኢትዮጵያ መንግስት ነገሩን ግልጽና ይፋ እያደረገ ከመሄድ የተቆጠበ መስሎ ይታያል። የቀድሞ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን፣ የአሁኑ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ዴቪድ ሳተርፊልድ፣ የአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆና ሌሎችም በዚሁ ድርድር በሚባለው ዙሪያ ሲመላለሱ በኢትዮጵያ መንግስት በኩል በእርግጥ ምንድነው እየተከናወነ ያለው የሚለው ጉዳይ በተመለከተ ይህ ነው የሚባል መረጃ ለህዝብ የተሰጠበት ሁኔታ የለም። በዚህ ዙሪያ በሁለቱ ተፋላሚ ወገኖች በኩል ወደ ድርድር ለመምጣት ፍላጎት ያለ መሆኑን ለመጀመሪያ ጊዜ ግልጽ የሆነ ፍንጭ የሰጡት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ናቸው። ጉተሬዝ መቀሌና አዲስ አበባ ሲመላለሱ ከነበሩት ኦሉሴጉን ኦባሳንጆ ጋር ከተነጋገሩ በኋላ ነበር ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል ተስፋ ሰጪ ጥረት እየተደረገ እኛም ደስ ብሎናል ሲሉ የተናገሩት። ከዚሁ ጋር በተያያዘ ሌላው ፍንጭ ሁለተኛ ጊዜ የተገኘው ቀደም ሲል ጠቆም ለማድረግ እንደሞከርነው ጠቅላይ ሚኒስትር ዶክተር አብይ አህመድ ከተወሰኑ ዲያስፖራዎች ጋር በዝግ አደረጉት በተባለ ውይይት ላይ የሰጡት ሐሳብ ነው። በእርግጥ በርካቶች በዚህ ዙሪያ ባሉት ጉዳዮች ዙሪያ በመንግስት በኩል ነገሩን እየሸፋፈኑ መሄዱ ምን አስፈለገ የሚለው ነው በአንገብጋቢነት የሚነሳው። መንግስት ከህወሓት ጋር ለመደራደር ቢፈልግ ይዟቸው የሚቀርቡት መደራደሪያ ነጥቦችስ ምንድናቸው የሚሉት ጉዳይ በራሳቸው አበክረው የሚጠየቁ ናቸው። ህወሓት እሱን የሚመሩት ግለሰቦች፣ አመራሮች በግልም ሆነ በጋራ የፈጸሟቸው ወንጀሎች እንደዚሁም ድርጅቱ በኢትዮጵያ ፓርላማ በአሸባሪነት ከመፈረጅ አኳያስ ነገሩ በአስፈጻሚው አካል በተለይም በጠቅላይ ሚኒስትሩ አነሳሽነት ብቻ በመንደርደር ወደ ድርድር የሚገባበት ጉዳይ ነው ወይ የሚለው ደግሞ ሌላኛው አንገብጋቢ ጥያቄ ሆኖ የሚነሳ ነው። ድርድር ከተባለ ጉዳዩ ፖለቲካዊ እንደመሆኑ የሕግና የፍትህ ጉዳይስ እንዲሁ ነው አየር ላይ የሚቀረው የሚለው ጉዳይ አሁንም መንግስት ድርድር እያለ በሚሽኮረመምበት ዙሪያ የሚነሳ ሌላኛው አንገብጋቢ ጥያቄ ነው። የ27 ዓመታቱ የህወሓት ሆኖ እንዳልታየ እንዳልተሰማ ተቆጥሮ ጥፋቱ ይከደን ቢባል እንኳን ባለፉት 14 እና 15 ወራት በህወሓት ኃይሎች የደረሰው ውድመት፣ ግድያ፣ ከተሞችን ማውደም፣ ሴቶችን መድፈር፣ መሰረተ ልማቶችንና የህዝብ መገልገያ ተቋማትን ከጥቅም ውጪ ማድረግ ብሎም በሰሜን እዝ ላይ የደረሰው የጅምላ ጭፍጨፋ ብቻ እንዴት ይታያል የሚለው ጉዳይ በራሱ አጠያያቂ ነው። የህወሓት ወንጀል በአጠቃላይ ሁሉንም ከፍተኛ የወንጀል ጣሪያዎች ሁሉ የያዘ ነው። አሸባሪነት ቢባል፣ ሀገር ክህደት ተብሎ ቢወሰድ ወይንም የዘር ማጥፋት ይባል የጦር ወንጀል፣ ሁሉንም ወንጀሎች አሁን በድርድር ስም ለማምለጥ እየተጣጣሩ ያሉት የህወሓት ኃይሎች የፈጸሙት ግልጽ ወንጀል ነው። ከዚህ አኳያ ድርድር ሲባል በእርግጥ የህወሓት ኃይሎች እጃቸውን እንዲሰጡ ብሎም ትጥቃቸውን እንዲፈቱ የሚደረግ ድርድር ነው ወይንስ ከዚህ ባነሰ በተበዳይና ፍትህ በሚጠይቅ ኢትዮጵያ ላይ ፍትህን በከዳ መልኩ በፖለቲካ ውሳኔ የሚደረግ ድርድር ነው የሚለው ወሳኙ ሌላኛው ጥያቄ ነው። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ህወሓትን ትጥቅ ከማስፈታትና መሪዎቹን እጅ እንዲሰጡ ከማድረግ ያነሰ የመደራደሪያ ነጥብ ይዞ ወደ መደራደሪያ ጠረጴዛ ከቀረበ በፍትህ ፈላጊዎች ደም የፖለቲካ ቁማር እንደመጫወት ነው የሚታየው። ድርድርን ማንም አይጠላም። ጠቅላይ ሚኒስትሩም ከዚህ ቀደም ሲናገሩ እንደተደመጡት ግጭቶችን በድርድር መፍታት በጦርነት የሚያልፈውን ህይወት ይታደጋል፣ አውዳሚ ጦርነት የሚያመጣውን ወጪንም ያስቀራል። ሆኖም ድርድሩ ኢትዮጵያን በዘላቂነት የሚያክምና የሚፈውስ ከሆነ ግን ከጊዜያዊነት የፖለቲካ ማደንዘዣነት ያለፈ አንዳች ትርጉም የለውም። ከዚህ ባለፈ የህወሓትን ያለፉት ጊዜያት የድርድር ታሪክን በሚገባ መፈተሹም አስፈላጊ ነው። ህወሓት በታሪክም በአንድ የፖለቲካ ኃይል ጋር ቁጭ ብሎ ተደራድሮ ሰጥቶ በመቀበል መርህ ችግሩን ፈቶ የሚያውቅ ኃይል አይደለም። ለዚህ ደግሞ ከኢህአፓ እስከ ፕሬዝደንት ኢሳያስ፣ ከ97ቱ ቅንጅት እስከ 93 ዓመተ ምህረቱ የህወሓት ለሁለት መሰንጠቅ ድረስ የነበሩትን ታሪኮች አገላብጦ ማየት ይቻላል። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።